ሰላም ሰላም ቤተሰብ፣ እንዴት ናችሁ? የሀብታም ዩቲዩብ ተከታዮች በሙሉ ሰላም ለእናንተ ይሁን ብያለሁ። በያላችሁበት በዓለም ዳርቻ ሰላምና ጤናን እመኝላችኋለሁ። ዛሬ ደግሞ በአዲስ ስራ ተከስቻለሁ ማለት ነው። እንግዲህ እንደምታዩት ያው ቀደም ብዬ ነው ስራዬን የጀመርኩት ማለት ነው። ዛሬ እየሰራው ያለሁት የቀይ ወጥ ወይንም የጎረድ ጎረድ ቀይ ወጥ ነው እየሰራሁኝ ያለሁት ማለት ነው ውዶችዬ። በመጀመሪያ ደረጃ ያው አልቀረጽኩትም ነበር ማለት ነው። ያው ጎረድ ጎረድ ስጋውን ከዘይት ጋር ጠበስ ጠበስ አረኩትና ከዛ በላዩ ላይ ደግሞ ሽንኩርት አድርጌ ጥብስ አደረግኩት ማለት ነው። እንግዲህ እኔ ዘይትንና ስጋውን አስቀድሜ ነው የጠበስኩት። ከዛ ሽንኩርቱንም ጨምሬ አበሰልኩት ማለት ነው። ከላይ እንትን ስጨምር እንዳያችሁት የቲማቲም ድልህ ማለት ነው። ፍሬሹ አልነበረኝም፣ እኔ ድልሁን ተጠቅሜያለሁ ማለት ነው። እና እንደዛ አድርጌ በአማረ ሁኔታ ጥብስ ካደረግኩት በኋላ በላዩ ላይ ደግሞ በርበሬ ሙጅር አደረግኩበት ማለት ነው ውዶችዬ። የምር የጎረድ ጎረድ የቀይ ወጥ በጣም ነው የሚጣፍጠው። አንዳንዴ ብዙ ጊዜ ሽንኩርትን ነው ከስር ድብን አድርገን የምንጠብሰውና እኔ ግን ስጋውንና እንትን ዘይት ነው መጀመሪያ ያስቀደምኩት። ከዛ በላዩ ላይ ደግሞ ሽንኩርት ጨምሬ በደንብ ከጠበስኩኝ በኋላ የቲማቲም ድልሁን አደረግኩኝ። ከዛ በርበሬ ጨመርኩበት። ይኸው እንደዚህ በአማረ ሁኔታ እሽት አድርጌ ቁል አብሬ ጥብስ እያረኩት ነው ማለት ነው። እና በጣም ደስ የሚል ሽታው በጣም ያውዳል። ምን ብዬ ልንገራችሁ ውዶችዬ፣ በእውነት በእንደዚህ አይነት ሁኔታ እንግዲህ እየሰራው እገኛለሁ። እንደምታዩት ደግሞ እንቁላልም ከጎኑ እየቀቀልኩኝ ነው ማለት ነው። እኔ እንቁላል በጣም ነው የምወደው። እንደዚህ ከቀይ ወጥ ላይ ጣል ጣል ማድረግ በጣም ነው ደስ የሚለኝ። እና እንደዚህ አንድ ላይ ሁሉንም አንደኛ ነገር ሰዓትም ይቆጥባል እውነት ለመናገር። እና እዚህ ጋር ደግሞ ነጭ ሽንኩርት አዘጋጅቻለሁ። እሱን ውቅጥ አድርጌ ባናቱ ላይ እንግዲህ ሙጅር አደርግበታለሁ ማለት ነው ውዶችዬ። እንግዲህ ቁሌቴ እንደዚህ ባማረ ሁኔታ ያው እየጠበስ እያደረግኩት ነው ማለት ነው። ነጭ ሽንኩርቱን ውቅጥ አድርጌ ጨመርኩበት። ከዛ mix mix አደርገውና አብሬ ጥብስ አደርገዋለሁኝ ማለት ነው። እጅጉን በጣም ከመጣፈጥም አልፎ ማር ማር ይላል ማለት ነው። እና የምር በጣም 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 ደስ የሚል አሰራር ነው። ሰዓት ጊዜ ይቆጥባል። ዋናው ምግብ ስንሰራ ስራችን በደንብ አድርገን ቁሌቱን ማቁላላት ነውና ከዛ በኋላ የሁሉንም ጣዕም ይዞ ስለሚያልቅ እጅጉን በጣም በአማረ ሁኔታ የሚጣፍጥ ምግብ ለመስራት ከፈለግን ጭምር ጭምር ብቻ እናድርግ፣ በደንብ አድርገን ጥብስ እናድርገው። እና ውዶችዬ ትንሽዬ ውሃ አደረግኩበት ከስር ድስቱ እንዳይይዝብኝ በደንብ ስለጠበስኩት ያው በርበሬ እና ነጭ ሽንኩርት ቶሎ የመቃጠል ኃይል ስላላቸው ውሃዬን ጠብ አድርጌ ደግሞ እንደዚህ እያማሰልኩት ነው ማለት ነው ውዶችዬ። እና በጣም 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 የሚጥም ምግብ ነው በእውነት ሞክሩት። ሰርታችሁ እንደኔ ያማራችሁ እንደዚህ ሰርታችሁ መመገብም አሪፍ ነው ብዬ አስባለሁኝ ውዶችዬ። እንግዲህ እንደዚህ በአማረ ሁኔታ ወጤ ወደ መጠናቀቁ ደርሶልኛል ማለት ነው። እንደዚህ በአማረ ሁኔታ የእውነት እጅግ በጣም ከሚባለው በላይ የቤቱ ሽታ ምን ብዬ ልንገራችሁ በእውነት። እና ጨውም አደረግኩበት። አሁን ደግሞ ከጨው ቀጥዬ ደግሞ እንትን አደርግበታለሁ፣ ኮረሪማ ነስነስ አደርግበታለሁ ማለት ነው ውዶችዬ። ከዛ በኋላ ደግሞ እንደዚህ mix mix ሆኖ በደንብ አድርጎ ከተዋሃደልኝ በኋላ ያው እንትን የቀቀልኩት እንቁላል አለ፣ እሱን እጨምርበትና ትንሽ አንተከትከዋለሁ እንዲዋሃድልኝ ማለት ነው። እና በጣም ደስ የሚል ወጥ ነው የሰራሁት፣ በአይን የሚያምር ሲበሉት የሚጣፍጥ በእውነት ነው የምላችሁና ውዶች እየሰርታችሁ ሞክሩት። በጣም ነው የሚጣፍጠው፣ ሰዓት ይቆጥባል። እንደዚህ በመጀመሪያ ስጋና ዘይቱን ጥብስ ካደረግን በኋላ ሽንኩርት መጨመር፣ ከዛ በኋላ ሌሎችን ግብአቶችን መጨማመር ሰዓትን ይቆጥባል። እንደዚህ በአማረ ሁኔታ ሰርቼ አጠናቀቅኩኝና እዚህ ጋር ደግሞ ከሰልም እያቀጣጠልኩ ነው። ምክንያቱም ቤቱ በጣም የምግብ ሽታ እያወደው ነውና እጣኔን አጨሳለሁ፣ የሰራሁበትን አጸዳለሁ፣ አጣጥባለሁ ማለት ነው ውዶችዬ። እንግዲህ ስለነበረን ጊዜ በጣም አመሰግናለሁ። ይህ ነበር የዛሬ ምሳ በኔ ቤት ማለት ነው ውዶችዬ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ እላለሁ። እንግዲህ ምግቤን ወጤን ሰርቼ ጨርሻለሁ ማለት ነው። ያው እንግዲህ like፣ subscribe፣ comment አድርጉ።